እግዚአብሔር አምላካችን ስለ ሁሉ የተመሰገነ ይሁን። እንግዲህ ዛሬ ከዘፍጥረት ጀምሮ የምናደርገውን የመጽሐፍ ቅዱስ ጥናት እንጀምራለን። እግዚአብሔር አምላክ ይረዳናል፣ ጸጋውን ያበዛልናል። የመጀመሪያዎቹን የዘፍጥረት ምዕራፎች ነው የምንመለከተው ዛሬ። ስለዚህ ዓላማው ጠለቅ ያለ ትምህርት ወይም ትንተና መስጠት ሳይሆን በጣም በአጭሩ እያንዳንዱ የመጽሐፍ ቅዱስ ክፍል ከወንጌል ጋር፣ ከክርስቶስ ኢየሱስ ጋር እንዴት እንደሚገናኝ፣ እንዴት መጽሐፍት ወደ ጌታ ኢየሱስ እንደሚጠቁሙ፣ ወደ ወንጌሉ እንደሚጠቁሙ ያንን ለማሳየት ነው። እንግዲህ ዳዊት እንደሚናገረው "ዓይኖቼን ክፈት፣ ከቃልህ ወይም ከሕግህ ተአምራትህን አያለው" ይላልና እኛም በዛ መንፈስ ነው የምንጀምረው። እግዚአብሔር ከቃሉ ተአምራቱን እንዲያሳየን። ያ ተአምራት ደግሞ ምንድን ነው? የተአምራቶች ሁሉ ተአምራት የሆነው እግዚአብሔር አምላክ በክርስቶስ ኢየሱስ የገለጠው የማዳን ስራ ነው። እና ጌታም እንደተናገረው መጽሐፍት ሁሉ ወደ እሱ የሚጠቁሙ፣ ስለ እሱ የሚመሰክሩ ናቸው። እና ይህንን ተአምራት ከእያንዳንዱ የመጽሐፍ ቅዱስ ገጽ እግዚአብሔር እንዲያሳየን ጸሎቴ ነው። ጌታም ደግሞ ያንን ያደርጋል። እግዚአብሔር የተመሰገነ ይሁን። እንግዲህ ዘፍጥረት ምዕራፍ 1 ሲጀምር እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ ነው የሚጀምረው። እና ይህንን ክፍል እስራኤላውያን ሲያነቡ፣ እንግዲህ ሙሴ በጌታ መንፈስ ሆኖ እንደጻፈልን ነው የሚታመነው። ይህንን ሲያነቡ እግዚአብሔር የሚባል የተለየ አምላክ እንዳለ ይረዳሉ። እኛም ዛሬ እንደምንረዳው በወቅቱ በርካታ አማልክት ነበሩ ሰዎች የሚያመልኳቸው። በፍጥረት በተፈጥሮ ያመልካሉ፣ በፀሐይ፣ በሌላ በሌላ። እና ይሄ እግዚአብሔር ግን ለየት ያለ ነው። እርሱ ሁሉን የፈጠረ ነው። መጀመሪያውንም ጭምር የፈጠረ፣ ሁሉን ያስጀመረ፣ ጅማሬ የሌለው፣ አልፋ የሆነ እና ፍጥረትን ሁሉ የፈጠረ የተለየ አምላክ፣ አንድ እውነተኛ አምላክ እንዳለ ያንን በማብሰር ነው መጽሐፍ ቅዱስ የሚጀምረው። እና በእውነት እግዚአብሔር ራሱን አስተዋውቆ ነው የሚጀምረው። እኔ አለሁኝ፣ እኔ ፈጣሪ ነኝ፣ በዙፋኔ ላይ አለሁኝ፣ የአንቺ የአንተ ፈጣሪ እኔ ነኝ፣ የፍጥረት ሁሉ ፈጣሪ እኔ ነኝ ብሎ እንተዋወቅ ብሎ በዛ ነው ራሱን አስተዋውቆ የሚጀምረው። ጌታ የተመሰገነ ይሁን። እና ከዛ በኋላ በተደጋጋሚ የምናያቸው ቃላት አሉ። ይሁን አለ። በቃሉ ፍጥረትን ሁሉ ሲፈጥር እንመለከታለን። ተደጋግሞ የሚመጣ አገላለጽ ነው ይሄ። እና ያኔ በቃሉ ፍጥረትን ሁሉ የፈጠረው እግዚአብሔር በኋላ ደግሞ ዮሐንስ ወንጌል ላይ ስንመለከት በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ነው ዮሐንስ ወንጌሉን የሚከፍትልን። እና ወረድ ብሎ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ ይላል። እግዚአብሔር ይመስገን። እና ያ ፍጥረትን የፈጠረው ቃል ሥጋን ለብሶ ተገልጦ ደግሞ እኛን ሲያድነን እንመለከታለን። እግዚአብሔር ወልድ፣ ዓለማት ሁሉ የተፈጠሩበት ያ ቃል ደግሞ ወደ እኛ መጥቶ እኛን ደግሞ ሲታደገን እንመለከታለን። ጌታ ይመስገን። በእውነት እጅግ በጣም አስደናቂ ነው። ከሌሎች እምነቶች ምንድን ነው ክርስትና የሚለየው ቢባል፣ ሌሎች እምነቶች performance based ናቸው። እንዲህና እንዲያ አድርግና ከዛ በኋላ ድህነት ታገኛለህ ወይም ያንንና ይህንን ታገኛለህ የሚል ነው። ክርስትና በተቃራኒው ነው። ራሱ እግዚአብሔር የፈጠረን፣ በመልኩና በአምሳሉ የፈጠረን አምላክ ወደኛ መጣ። ራሱ የእኛን መልክ መስሎ፣ እንግዲህ መጽሐፍ እንደሚናገር በሰው ምሳሌ ሆኖ የባሪያን መልክ ለብሶ መጣ ይላል ፊልጵስዩስ ምዕራፍ 2 ላይ። በእርሱ መልክ የፈጠረን ጌታ ራሱን ደግሞ በእኛ መልክ ፈጠረና መጣ እና ከሰማየ ሰማያት ወርዶ አዳነን፣ ወደኛ ቀረበ። ተቅበዝብዘን የነበርነውን ፍለጋ ወደኛ መጣ። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ነው ክርስትና የሚጀምረው። ከዳንን በኋላ፣ ካረፍን በኋላ፣ ከዚያ ደግሞ ማድረግ እንጀምራለን። ጌታ ስሙ ለዘላለም የተባረከ ይሁን። ከዛ በኋላ የምናገኘው ሌላ ቃል አለ። ዘፍጥረት ምዕራፍ 1 ቁጥር 3 ላይ እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ ይለናል። ብርሃንን እግዚአብሔር በማምጣት ወደዚህ ወደ ጨለማና ባዶ ወደ ነበረው ዓለም ብርሃንን በማምጣት ነው የጀመረው። ልክ እንደዚያው የእግዚአብሔርን ቃል ስናጠና በአዲስ ኪዳን ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 4 ላይ ቁጥር 6 ላይ የእግዚአብሔር የእውቀት ብርሃን በክርስቶስ ኢየሱስ እንደበራልን ይናገራል በዛ ስፍራ። እና በጨለማ ልቦናችን ላይ፣ በዚህ በጨለማ ዓለም ላይ እኔ የዓለም ብርሃን ነኝ ያለው ጌታ ኢየሱስ እርሱ ሲበራ፣ እሱ ሲገለጥ፣ ጨለማችንን ሲገፍ እንመለከታለን። ጌታን አዳኜ ነህ፣ አምላኬ ነህ ብለው ለሚያምኑት፣ ለሚቀበሉት፣ በልባቸው ላይ ለሚሾሙት ሁሉ ይሄ ብርሃን ይበራል፣ ከጨለማ ይወጣሉ። እግዚአብሔር የተመሰገነ ይሁን። እና በጨለማ የሄድን ህዝቦች ነበርን የእግዚአብሔር ቃል እንደሚናገር። ነገር ግን በጨለማ የሄደ ህዝብ ብርሃን አየ፣ ክርስቶስ ኢየሱስ በራልን። እና ዘፍጥረት ምዕራፍ 1 ቁጥር 3 ላይ የበራው ብርሃን አሁን ደግሞ በክርስቶስ ኢየሱስ ተገልጦ ያኔ በአካላዊው ዓለም ላይ የበራው አሁን በልቦናችን ላይ ሲበራ እንመለከታለን። እግዚአብሔር አምላክ የተመሰገነ ይሁን። እና እግዚአብሔር አምላክ ሰውን ሲፈጥር እንመለከታለን በእነዚህ ሁለት ምዕራፎች፣ የመጀመሪያዎቹ ሁለት ምዕራፎች፣ በተለይ ምዕራፍ 1 ቁጥር ከ26 እስከ 28 ስንመለከት እግዚአብሔር በመልኩ በአምሳሉ ሰውን እንደፈጠረ እና ከዛ በኋላ ደግሞ ብዙ ተባዙ፣ ምድርንም ሙሏት፣ ግዟት ብሎ እንደባረካቸው፣ በኋላ ምዕራፍ 2 ቁጥር 7 ላይ እግዚአብሔር የራሱን እስትንፋስ ለሰው እንደሰጠው፣ ሰውም ሕያው ነፍስ እንደሆነ እንመለከታለን። እና እግዚአብሔር በራሱ አምላክ ፈጥሮ ከዚያም ደግሞ ሲባርካቸው፣ እንግዲህ በረከት በእግዚአብሔር ቃል context ወይም በዚህ ምዕራፍ context የእግዚአብሔር አብሮነት ነው። እንዲሁም ደግሞ የእግዚአብሔር ሰጪነት ነው። በእሱ ሕልውና ውስጥ መሆን፣ በእርሱ ጠባቂነት፣ በእሱ ሰጪነት ውስጥ መሆን እና በእርሱ ፈቃድ ስር መመላለስ የሚለውን ሀሳብ ልንወስድ እንችላለን። እና እግዚአብሔር የራሱን መልክ ሰጥቶ ይሄ መልክ በምድር ላይ እንዲባዛ፣ ምድርን ይሄ መልክ እንዲሞላ እና የሰው ልጅ ደግሞ ምድርን እንዲገዛ ያን በዚያ በረከት ሲባርካቸው እንመለከታለን። ዛሬም የእግዚአብሔር ሀሳብ ይኸው ነው። የእግዚአብሔርን መልክ የገለጠልን ጌታ ኢየሱስ ክርስቶስ ቆላስይስ ምዕራፍ 1 ላይ የማይታይ አምላክ ምሳሌ ነው ይለዋል ጌታ ኢየሱስን። እና ጌታ ለምን እንደጠራን ሮሜ ምዕራፍ 8 ሲናገር የልጁን መልክ እንድንመስል፣ ጌታ ኢየሱስ ክርስቶስን እንድንመስል እንደተጠራን ወይም እግዚአብሔር ሀሳቡ ያ እንደሆነ በዚያ እንመለከታለን። እና ሌላ ቦታ ላይ ከክብር ወደ ክብር እንደምንለወጥ፣ የጌታ ኢየሱስን መልክ እንመስል ዘንድ ከክብር ወደ ክብር transformed እየሆንን እንደምንሄድ ይናገራል ሁለተኛ ቆሮንቶስ ምዕራፍ 3 ላይ። እና የእግዚአብሔር ሀሳብ ያ በኋላ እንደምናየው ምዕራፍ 3 ላይ በኃጢአት ምክንያት፣ በውድቀት ምክንያት ተበላሽቶ የነበረው የክርስቶስ መልክ፣ የእግዚአብሔር መልክ በእኛ ላይ ያለው እንደገና በክርስቶስ ኢየሱስ እርሱን በማመን እንደገና ተመልሶ እንደገና እየተፈጠረ እንደሆነ፣ ዕለት ዕለት ወደ ቃሉ በቀረብን ቁጥር፣ ከእርሱ ጋር ህብረት ባደረግን ቁጥር ጌታን የሚያምኑ የእርሱ ልጆች እርሱን እየመሰሉ እንደሚሄዱ ያንን እናስተውላለን። እና ይሄ ነገር እንዲበዛ ደግሞ እግዚአብሔር ይፈልጋል። የሰጠንም ትእዛዝ፣ ታላቁ ተልእኮ ያ ነው። ማቴዎስ ወንጌል ላይ ምዕራፍ 20 ላይ ወደ ዓለም ሁሉ እንድንሄድ፣ ወንጌልን እንድንሰብክ፣ እኔ ያስተማርኳችሁን አስተምሩ ብሎ ጌታ ኢየሱስ ትእዛዝ ይሰጣቸዋል ለደቀ መዛሙርቱ፣ ዛሬም ደግሞ ለእኛ። እና ይሄ የመባዛት ነገር፣ ይሄ blessing የእግዚአብሔር ሀሳብ ነው። ሐዋርያት ሥራ ላይ ስንመለከት የእግዚአብሔር ቃል ያድግና ይሰፋ ነበር። በኢየሩሳሌም ደቀ መዛሙርቱ ይበዙ ነበር፣ ቁጥራቸው ይጨምር ነበር ይላልና ተደጋግሞ የምናየው ሀሳብ ነው የሐዋርያት ስራ ላይ። እና የእግዚአብሔር ሀሳብ በዚያ ፍሬያማ እንድንሆን፣ ይሄ ቃል እንዲሰፋ፣ በእኛ ውስጥ ያለው የክርስቶስ መልክ እንዲታይ፣ የእሱ reflection ለሁሉ እንዲታይ ይፈልጋል። እና ፍሬያማ እንድንሆን ጌታ ኢየሱስ ምንድን ነው ያለው? ፍሬ እንድታፈሩ፣ እኔ የወይን ግንድ ነኝ እናንተም ቅርንጫፎች ናችሁ ካለ በኋላ ምንድን ነው ዓላማው ብለን ያንን ስፍራ ስናይ ፍሬን ማፍራት ነው። አባቴ በዛ ይከብራል፣ በዛ ደስ ይሰኛል ይላል። እና ፍሬያማ እንድንሆን፣ እንድንትረፈረፍ፣ በመንፈሳዊ ነገር እንድንበዛ፣ ምድርን እንድንወርስ በዚህ የወንጌል ቃል የእግዚአብሔር ሀሳብ ነው። እግዚአብሔር የተመሰገነ ይሁን። እና ከዛ በኋላ ምዕራፍ 2 ላይ ስንመለከት አንድ ማየት ያለብን ነገር የእረፍትን ሀሳብ ነው። እግዚአብሔር አምላክ ፍጥረትን ከፈጠረ በኋላ በሰባተኛው ቀን አረፈ፣ ቀኑንም ባረከው ይላል። እና ፍጥረት በስራ ይጀምርና በእረፍት ያልቃል። የፍጥረት pattern ያ ነው። የእግዚአብሔር አሰራር የነበረው ያ ነው። ነገር ግን እኛን ደግሞ ሲጠራን እግዚአብሔር አምላክ ወደዚህ ህይወት፣ ወደ አዲስ ጎዳና፣ ወደ ክርስትና ህይወት ሲጠራን ክርስትና የሚጀምረው በእረፍት ይሆንና ከዛ በኋላ መልካም ስራ ደግሞ ከዛ እረፍት ውስጥ ይወጣል። እና ጌታ ኢየሱስ ክርስቶስ የኛ የዚህ የእረፍት ሙላት እንደሆነ፣ ይህንን እረፍት እንደፈጸመልን መጽሐፍ ቅዱስ ይነግረናል። እርሱም ሰው ወደዚህ እረፍት እንዲገባ ይጋብዛል። እናንተ ደካሞች፣ ሸክማችሁ የከበደ ወደ እኔ ኑ፣ እኔም አሳርፋችኋለሁ ይላል። እና በኋላ ወረድ ብሎ ለነፍሳችሁ እረፍት ታገኛላችሁ ይላል። እግዚአብሔር ይመስገን። እና ወደዚህ እረፍት ከመጣን በኋላ፣ ወደ ክርስቶስ ኢየሱስ ከመጣን በኋላ፣ ከዛ በኋላ ነው ስራ የሚጀምረው። የወንጌል pattern ይሄ ነው። የፍጥረት pattern የዚህ ተቃራኒ ነው። እና ጌታ ኢየሱስ ክርስቶስ መልሶ እኛን ወደዚህ ወደ ኤደን ገነት ወደ ነበረው እረፍት ነው ያመጣን። እግዚአብሔር በሰባተኛው ቀን ያረፈውን እረፍት በመንፈሳዊ context ወደዚህ እረፍት ውስጥ ነው ያስገባን። ስለዚህ ከዚያ ጊዜ ጀምሮ በእረፍት እንድንኖር፣ ጌታን ካመንን ጀምሮ በእረፍት ውስጥ እንድንኖር ሁል ጊዜ የእግዚአብሔር ሀሳብ ነው። በክርስቶስ ኢየሱስ ስራ ውስጥ እንድናርፍ፣ ከዚያም ደግሞ ከዚህ እረፍት ውስጥ ጌታን እንድናገለግል፣ መልካምን እና በጎን ስራ እንድንሰራ ኤፌሶን ምዕራፍ 2 ቁጥር 10 ላይ እንደሚናገር ስራው ከዚያ ይቀጥላል። እግዚአብሔር የተመሰገነ ይሁን። ስለዚህ ለመጠቅለል ያክል ዘፍጥረት ምዕራፍ 1 እና 2 ላይ ጌታ ኢየሱስ ክርስቶስ ዓለማት የተፈጠሩበት የእግዚአብሔር ቃል ነው። በኋላ ዮሐንስ ወንጌል ላይ እንደምንመለከት እንዲሁም ደግሞ የዓለም ብርሃን ነው። በልባችን ውስጥ የበራ የእግዚአብሔር የእውቀት ብርሃን ነው ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ ሁለተኛ ዘፍጥረት 2 ቁጥር 9 ላይ እንደምናየው የሕይወት ዛፍ የሚልን ሀሳብ እናገኛለን። ሕይወታቸውን በዛ በኤደን ገነት sustain ያደርግ የነበረው ያ ራእይ መጨረሻም ላይ እናገኘዋለን። ይህንን የሕይወት ዛፍ ዮሐንስ ራእይ ማለት ነው። እና እርሱ የሕይወት ዛፋችን ኢየሱስ ክርስቶስ ነው። እኔ እውነተኛ የወይን ግንድ ነኝ ያለው፣ እናንተ ቅርንጫፎቼ ናችሁ ያለው፣ ከዚህ የሕይወት ዛፍ ጋር ስንጣበቅ ሕይወት ከእርሱ ወደኛ ይፈሳል፣ flow ያደርጋል፣ ፍሬን እናፈራለን፣ በሙላት እንኖራለን። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ እውነተኛ በረከታችን ነው። ባረካቸው ብሎ ዘፍጥረት ላይ እንደሚናገር ultimately የመጨረሻው በረከት የተባረክነው በክርስቶስ ኢየሱስ ነው። ኤፌሶን ምዕራፍ 1 ቁጥር 3 ላይ ያንን እናያለን። በክርስቶስ በመንፈሳዊ በረከት ሁሉ እንደተባረክን ይናገራል። እና እግዚአብሔር የመጨረሻውን በረከት በክርስቶስ ኢየሱስ ባርኮናል። እንድንበዛ፣ ፍሬያማ እንድንሆን፣ እንድንትረፈረፍ፣ የእርሱን መልክ እንድንገልጥ፣ ምድርን በዚህ እውቀት፣ በዚህ መልክ እንድንሞላ፣ ይህንን መልክ reflect እንድናደርግ፣ እርሱን እየመሰልን በእውነተኛ የደቀ መዝሙርነት ሕይወት እንድንጓዝ፣ የክርስቶስ ኢየሱስን መዓዛ እና ያ መልካም ሽታ በዓለም ላይ exude እንድናደርግ ያ የእግዚአብሔር ሀሳብ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ በእውነት ወደዚያ ወደ እረፍት የመለሰን እርሱ ነው። እረፍታችን እርሱ ነው። ገነታችንም እርሱ ነው። ሕይወታችን እርሱ ነው። መልሶ ከወደቅንበት ከጠፋንበት እንደገና አምጥቶ ወደ እረፍት ያስገባን እግዚአብሔር ወልድ የሆነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። እና በእውነት እግዚአብሔር ይርዳን፣ ጌታ ኢየሱስ ክርስቶስን የበለጠ እንድናውቀው፣ የበለጠ እርሱን እየመሰልን እንድንጓዝ፣ እርሱን እያወቅን በእውነተኛ የደቀ መዝሙርነት ሕይወት እንድንጓዝ እግዚአብሔር ይርዳን። ዘፍጥረት 1ና 2ን አንብቡት፣ ረጋ ብለን እናንብበው። እግዚአብሔር ይናገረናል። መንፈስ ቅዱስ በዚያ ውስጥ ድምፁን ያሰማናል። ከቃሉ ደግሞ ተአምራትን ያሳየናል። እግዚአብሔር ይባርካችሁ። ምዕራፍ 3ን ደግሞ